ታላቁ የኢትዮጵያ ህዳሴ ግድብ በኢትዮጵያውያን የተባበረ ክንድና የአንድነት መንፈስ ሊጠናቀቅ ጫፍ ደርሷል። ፕሮጀክቱ አሁን እስከደረሰበት ደረጃ በርካታ ፈተናዎችን ቢያልፍም የኤሌክትሪክ ኃይል ከማመንጨት አልፎ ሌሎች ጥቅሞችን ማስገኘት ጀምሯል።
አሁን ያው ትልቁ ደረጃ ላይ ከዚህ በኋላ በአብዛኛው በረከቱ የሚታይበት፣ ትሩፋቱ የሚታይበት እንጂ የሚበቃውን ያክል በሁሉም መስክ የተፈተነ ፕሮጀክት ነው።
በአዲስ አበባ ዩኒቨርሲቲ በምህንድስና ትምህርት ክፍል መምህርና በታላቁ የህዳሴ ግድብ የተደራዳሪ ቡድን አባል የሆኑት ዶክተር በለጠ ብርሃኑ እንደሚሉት ኢትዮጵያ ከፍተኛ የከርሰ ምድርና የገጸ ምድር የውሃ ሀብት ያላት ሀገር ናት። እንደ ውሃ ባለሙያው ኢትዮጵያ ውሃ ለማልማት ስታስብ መስራት ያለባት ግድብ ነው። ምክንያቱም በተሰራው ግድብ ዙሪያ ማዕከል በመሆን ማህበራዊና ኢኮኖሚያዊ አቅምን ማሳደግ ያስችላል።
አንድ ግድብ ሲሰራ ውሃ ማመንጨት የኃይል ግድብ ስለሆነ ኃይል ማመንጨት ብቻ፣ የመስኖ ግድብ ስለሆነ የመስኖ ፕሮጀክት ብቻ አይደለም የሚሆነው። ግድቡን ተንተርሶ የሚመጡ በርካታ ነገሮች አሉ።
በዓለም ታሪክ ውሃን ተከትለው የተመሰረቱ ከተሞች የተሻለ ውበትና ኢኮኖሚያዊ እንቅስቃሴ አላቸው። ውሃን ተከትሎ በተሰሩ ከተሞች ደግሞ ከተሞችን ከመመስረት ባለፈ ለቱሪዝምና ኢንዱስትሪ መስፋፋት አስተዋጽኦው የጎላ ነው።
ጥሩ ጥሩ የምንላቸው ከተሞች የተመሰረቱት ግድብን ተከትለው የእነሱ የሰሯቸው ለሌላ ልማት ለኃይልም ይሁን ለመስኖ የሰሯቸው፣ ለመጠጥ ውሃም ሊሆን ይችላል፣ የሰሯቸውን ግድብ ማዕከል አድርገው ነው የሰሩት። እኛም ሀገር እንኳን በተፈጥሮ ባሉን የውሃ አካላት እንውሰድ። ጥሩ ከተሞቻችን የት ነው ብንል ጣና ነው፣ ባህር ዳር ነው፣ አዋሳ፣ የሐዋሳ ውሃን ተከትሎ ነው። ስለዚህ ውሃን ተከትሎ፣ reservoir ተከትሎ ጥሩ ከተሞች ይመሰረታሉ። ጥሩ የቱሪዝም ማዕከል ይሆናሉ። ጥሩ የ agro industries center ይሆናሉ።
ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያን የኤሌክትሪክ ኃይል ማመንጨት አቅም ከፍ በማድረግ ኢኮኖሚዋን ከመደገፉ ባሻገር በሌሎች ዘርፍም ተጨማሪ የኢኮኖሚ አቅምን እየፈጠረ ይገኛል። ግድቡ በአሁኑ ወቅት ከፍተኛ የአሳ ምርት ማስገኘት መቻሉንና በግድቡ ዙሪያ 240 ኪሎ ሜትር የሚሆን የውሃ ኮሪደር አለው። ኮሪደሩ መኖሩ ደግሞ ሌሎች ጥቅሞችን ያስገኛል ይላሉ።
ያን ትልቅ አሳ አሁን እንዳለ ይዘነው አይደለም የምንወጣው። ምክንያቱም packed አድርጎ ወደ tuna factory ቀይሮ፣ ሌሎች product ኦች ቀይሮ፣ ስለዚህ agro ኢንዱስትሪዎቻችን በስፋት ይመጣሉ ማለት ነው። እና በዛ ዙሪያውን በተለይ ይሄ ደግሞ ኮሪደሩ ወደ 240 ኪሎ ሜትር ኮሪደር ነው የምንፈጥረው። 240 ኪሎ ሜትር ኮሪደር በውሃ ማግኘት ቀላል አይደለም። የውሃ ትራንስፖርት ይኖረዋል።
በታላቁ የኢትዮጵያ ህዳሴ ግድብ በውስጡ እስከ 5 ሄክታር ስፋት ያላቸው 78 የሚሆኑ ደሴቶች መፈጠራቸው ደግሞ ተጨማሪ የባህል፣ የቱሪዝም፣ የልማትና የኢኮኖሚ ማዕከላት እንዲኖሩት ስለሚያደርግ ይህን ለመጠቀም ማተኮር አለብንም ይላሉ።
5 ሄክታር ማለት በ50 ሺህ ካሬ ሜትር ማለት ነው። 50 ሺህ ካሬ ሜትር አንድ ቦታ ላይ ጥሩ ሎጅ፣ ጥሩ መዝናኛ center እንትን ይፈጥራል። ሌላም ጥሩ ምንድነው የባህል ማዕከል፣ ግብፃውያን አንድ እንትን አላቸው። የሄለን ኦፔራ ነው የሚል የኦፔራ center አላቸው። ከአስዋን ግድብ መገደብ ጋር ተያይዞ የተፈጠረ ነው እና the whole ታሪኩን ይናገራል። ትርኢት ይታይበታል። ማዕከላት center ነው። ስለዚህ በርካታ የሆኑ የልማት፣ የታሪክ እና የቱሪዝም center ኦች መሆን ይችላል ይሄ ግድብ በመኖሩ ምክንያትና እሱን መጠቀም ላይ ማተኮር አለብን የሚል እምነት አለኝ።
የግድቡ ግንባታ በአሁኑ ወቅት ከ95% በላይ ደርሷል የተባለ ሲሆን ባለፉት 13 ዓመታትም ከህፃን እስከ አዋቂ ድረስ በመተባበር እዚህ አድርሰውታል። የግድቡ መጠናቀቅ ዋና ድል ነው የሚሉት ባለሙያው ህብረተሰቡ አሁንም ግድቡን ለመጨረስ በተጀመረበት መንፈስ ሁሉም የበኩሉን ማድረግ እንዳለበት ገልጸዋል።
አሁን ይችን 5% በዛ መልኩ መቀየር ያስፈልጋል። በዛ መልኩ ልክ ሲጀመር ያሳየነውን አዲስ initiative ወደ መጨረሻው ላይ መዝጋቱ መጨረሻው የኛ ነው ብሎ ህዝቡ በሁሉም ነገር ሊተባበር ይገባዋል። አሁን ደግሞ እድል ነው የሚታይም ነው። እኔ አሁን ትንሽ እንትን አለ ያው ሁኔታዎችም ትላል ግን ሄዶ የሚያይበት በቡድን በቡድን እየሆነ ሄዶ፣ ምክንያቱም ማየት ማመን ነው፣ ማመን ደግሞ መስጠትን ያመጣል እና ማበርከትን ያመጣል እና በተለያየ በየዘርፉ በሃይማኖት ዘርፍ፣ በንግድ ዘርፍ፣ በእርሻ ዘርፍ፣ በመስሪያ ቤት፣ በምናምን ዘርፍ ዘርፍ እያደረጉ እየሄዱ ፕሮጀክቱን እያዩ የሚቻለውን ሁሉ በማድረግ ይችን 5% የህዝብ እንድናረጋት ነው ተስፋ ማድረገው።